መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
እግዚአብሔር እንግዲህ ቢወድና ቢፈቅድ ዛሬ የምንነጋገርበት የትምህርት ርዕስ ይኖረናል። እሱም በማስታወቂያ ላይ እንደተለቀቀው እንዳያችሁት እንግዲህ ስለ ፍርሃት ስንነጋገር የማይፈራ ሰው አለ ብዬ አላስብም። የማይፈራ ሰው ስል ያው ፍርሃት ስሜት ነው። የማይፈራ ሰው ሊኖር አይችልም። ነገር ግን አንዳንዴ ደግሞ ደፈር የሚል ሰው አለ። ደፈር ቆፍጠን የሚል ሰው አለ። ብዙ ሰዎችን የሚያስደነግጥ ነገር እሱን የማያስደነግጠው። አንዳንዶቻችን ደግሞ የሌለ ነገር ህፃናትን የማያስደነግጥ ነገር የሚያስደነግጠን አለን። ነገር ግን ያም አልፈራም የሚለው ሰው at the end of the day የሆነ የሚፈራው ነገር አለው። በስተመጨረሻ የሚፈራው ነገር አለው። የራሱ የሆነ የሚፈራው ነገር አለው። ከፍርሃት ነፃ የሆነ ሰው የለም። ዋናው ቁም ነገሩ ግን ምንድን ነው? የፍርሃት ልኩ መጠኑ ነው። አንዳንዱ ከልክ በላይ ይፈራል፣ አንዳንዱ ደግሞ ከልክ በታች ደግሞ ደፋር ይሆናል። ስለዚህ ፍርሃት ልክ እንደ እንትን ነው፣ እንደ ጨው ነው ማለት ይቻላል። በህይወታችን ላይ ፍርሃት እንደ ጨው ነው። ለምሳሌ ቁጣ፣ ስለ ቁጣ ተነጋግረናል ከዚህ በፊት። ቁጣ በዛ ሲል መጥፎ ነው፣ ሲጠፋም ደግሞ መጥፎ ነው። ቁጣ አስፈላጊ ነው፣ ልክ አለው፣ አግባብ አለው። ነገር ግን ዝም ብሎ እንደ ጥይት መባረቅ ግን አይቻልም። እንደ ጥይት መጮህ፣ ዝም ብሎ መባረቅ፣ ባገኙት ቦታ ባገኙት ሰዓት ላይ መቆጣት ግን አይቻልም። ልክ እንዲሁም ፍርሃትም ደግሞ በህይወታችን ላይ ልክ እንደ ጨው ነው። ልክ መጠን ሊኖረው ይገባል። Over ሲሆን መጥፎ ነው፣ ሲያንስም መጥፎ ነው። እነጋገርበታለን። ሲበዛ መጥፎነቱ ምንድን ነው? ሲበዛ መጥፎነቱ ፍርሃት ወደ ተለያዩ ኃጢአቶች ይመራል። ምን ማለት ነው? የሰው ልጅ እግዚአብሔርን ለመካዱ፣ እንዲሁም ለርኩሳን መናፍስት ለመስገዱ፣ ህሊናውን ማዳመጥ ትቶ፣ ህግጋትን አፍርሶ ለራሱ ለስጋው እንደተመቸው እንዲሄድ፣ ሰው ባዘዘው፣ ሰው በመራው ባዘዘው በታዘዘበት መንገድ እንዲሄድ የሚያደርገው ፍርሃት ነው። የሰው ልጅ ከፈራ አድርግ የተባለውን ያደርጋል። ማተብን በጥስ ከተባለ ይበጥሳል። ካድ ከተባለ ይክዳል። ግደል ከተባለ ይገላል። ያለህን ነገር እናሳጣሃለን፣ የምናዝን አድርግ ከተባለ ያደርጋል። የሰው ልጅ ሲፈራ ማን እንደሚመለክ ረስቶ፣ ረስቶ ባይባልም አውቆ ረስቶ፣ ነገር ግን በፍርሃት ለማይገባው ይሰግዳል። ስለዚህ ፍርሃት በጣም ከባድ ነገር ነው። የሰው ልጅ ሲፈራ ይጠራጠራል። ጥርጣሬና ፍርሃት የአንድ ሳንቲም ሁለት ገጽታዎች ናቸው። የፈራ ይጠራጠራል፣ የተጠራጠረ ደግሞ ይፈራል። ስለዚህ ፍርሃት አንድን መንፈሳዊ ሰው ወደ አዘቅት ውስጥ የሚከት ትልቅ ቁልፍ ነገር ነው። ስለዚህ ለዛም ነው ትኩረት ሰጥተን መመልከት ያለብን ይህንን ፍርሃትን ማለት ነው። የሰው ልጅ እስከ መካድ የሚያደርሰው ምክንያት ስለሆነ ነው ፍርሃት መነጋገር ያለብን ማለት ነው። ስለዚህ ስለ ፍርሃት ስንነጋገር ሁለት ትልልቅ ቁም ነገሮችን ማወቅ አለብን። እነሱም ምንድን ናቸው? መጀመሪያው ፍርሃት ሁሉ መጥፎ እንዳልሆነ እንዳልኳችሁ ቅመም ነው ለህይወታችን፣ ስሜት ነው። የሰው ልጅ ይደሰታል፣ ይስቃል፣ ይጫወታል፣ ይበላል፣ ይጠጣል፣ ያዝናል፣ ያኮርፋል፣ ይስቃል፣ ደግሞ ያፈቅራል፣ ይወዳል፣ ደግሞ ይጠላል። እነዚህ ሁሉ ስሜቶች ናቸውና ፍርሃትም ስሜት ነው፣ ለአንድ ሰው ልጅ የሚያስፈልግ ነገር ነው። ስለዚህ ይህ ምንን ይነግረናል? ፍርሃት ማለት ክፉን ነገር እንዳልሆነ፣ ለሰው ልጅ የሚያስፈልግ ነገር እንደሆነ ግን በመጠኑ እንደሆነ ያስረዳናል። አንደኛው ነጥብ ይሄ ነው። ሁለተኛው መረዳት ያለብን ነጥብ ምንድን ነው? የመጀመሪያ ወላጆቻችን አዳምና ሔዋን ኃጢአት ከመስራታቸው በፊት ፍርሃት በሰው ልጅ ተፈጥሮ ውስጥ አልነበረም። ስለዚህ ይህ ምንን ይነግረናል? ከጊዜ በኋላ የመጣና የተዋሃደ ነገር እንደሆነ ያስረዳናል ማለት ነው። እግዚአብሔር አዳምን ከፈጠረው በኋላ አዳም ያለምንም ፍርሃት በዱር ውስጥ ይኖር ነበረ። ዛሬ የዱር እንስሳ የሚያይ ሰው ቢኖር ይሮጣል። የዱር እንስሳ አይደለም በዝንብ የሚሮጥ ሰው አለ። እንደው አሁንም እንዳትፈሩ ብዬ ነው። እባብ የሚፈራ ሰው አለ ልል ነበር፣ ግን ድንገት የሚጮህ ሰው እንዳይኖር ብዬ ነው። እና የዱር እንስሳ ብናይ አሁን ላይ እንፈራለን፣ እንሮጣለን። በፊት ላይ ግን አዳም ሲፈጠር ግን ከዱር እንስሳ ጋራ ያለ ፍርሃት በምንም ሁኔታ ሳይፈራ ይኖር ነበረ። ይህ ምን ያሳየናል? በእግዚአብሔርና በአዳም መካከል የነበረው ግንኙነት ከፍርሃት እጅግ የተለየ እንደነበረ ያስረዳናል። ነገር ግን ኃጢአትን ከሰራ በኋላ ግን ፈርቶ ተደብቆ እግዚአብሔርን እንዲህ እንዲህ ነበር ያለው፣ በገነት ድምፅህን ሰማሁኝ፣ ራቁቴንም ስለሆንኩኝ ፈራሁኝ። ዘፍጥረት 3 ምዕራፍ 10 ላይ። ስለዚህ አዳም ኃጢአትን ከሰራ በኋላ ነው የፈራው። ፍርሃት በልቦና ውስጥ የገባው ከዛ በኋላ ነው። ቃየልንም ብንመለከተው ወንድሙ አቤልን ከገደለው በኋላ ፈርቷል፣ ተርበትብቷል። ፍራቻውም ደግሞ እጅግ ከፍ ከማለቱ የተነሳ ፍራቻው ወደ ምን ተለውጦበታል? ወደ ሽብር፣ ወደ መሸበር፣ ወደ መረበሽ፣ ወደ መርበትበት አድጎበታል ማለት ነው። ቃየል ለእግዚአብሔር የተናገረውም እንዲህ ሲል ነበረ። እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ፣ በምድር ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገለኛል አለ። ታዲያ ከዚህ በኋላ ነው የሰው ልጅ በልቦና ውስጥ ፍርሃት የገባበት ማለት ነው። በስነ ልቦናው በበሽታ በፍርሃት በሽታ መጠቃት የጀመረው ስነ ልቦናው ከዚህ በኋላ ነው። ከዚህ በኋላ የሰው ልጅ የሚፈራበት በጣም ብዙ ምክንያቶች እየመጡ ብዙ ምክንያቶች እየተገኙ ነው የመጡት። ከዚህ በኋላ ፍርሃት የሰው ልጅ የሚያሸማቅቀው፣ ደም ስሩን የሚሸመቅቀው፣ የሚያስደነግጠው፣ ራሱን የሚያስተው፣ ፌንት የሚያሰራው፣ አልፎም ደግሞ የሚገድለው በሽታም የሚያመጣበት ሆኖ ተገኘ ፍርሃት ማለት ነው። አስቡት፣ ያልነበረበት ነገር ኖሮበት ከመኖርም አልፎ መጥፊያው ሆነ ማለት ነው። ስለዚህ ጠላት ዲያብሎስ ደግሞ research ይሰራል፣ research ያደርጋል፣ ጥናት ያደርጋል። የሰው ልጅ ምን ያስደነግጠዋል፣ ምን ያስፈራዋል፣ ምን ያሸብረዋል፣ እንዴት አድርጌ በመጣበት የሰው ልጅ ይንበረከክልኛል ብሎ ይሰራል፣ research ያጠናል። ስለዚህ ካጠና በኋላ እንደየደካማ ጎናችን መጥቶ ያጠቃናል ማለት። ስለዚህ ጠላት ዲያብሎስ የሰውን ልጅ ፍርሃት እንደሚያሸማቅቀው፣ ደም ስሩን እንደሚወጥረው፣ አልፎም ነፍሱን ከስጋው እንደሚለየው፣ ራሱንም እንደሚያስተው ሲረዳ ለምን እችንስ መንገድ አልጠቀምባትም ብሎ እንደው ቴፕ አለ አይደለ፣ እንደው ድምፅ ከፍና ዝቅ እንደምናደርገው ልክ እንደዛ የፍርሃት መጠናችንን ከፍ ዝቅ ከፍ ዝቅ እያደረገ ይጫወትብን ጀመረ ማለት ነው። ስለዚህ ዛሬ ብዙ የፍርሃት ምክንያቶች ቢኖሩ ነገር ግን እነዛን የፍርሃት ምክንያቶች ጠላት ዲያብሎስ ከፍ ዝቅ እያደረገ እያስፈራራን እያስደነገጠን ይገኛል ማለት ነው። እስቲ ስለ ቅዱስ ፍርሃት እናውራ። ከፍርሃት መካከል አንደኛው ያው ቅዱስ ፍርሃት ነው። ቅዱስ ፍርሃት ሲባል በመጽሐፍ ቅዱስ ላይ የተጠቀሱት አይነት ፍርሃቶች ማለት ነው። ለምሳሌ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እዚህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት እንደሚገባ ይነግረናል። ስለዚህ ለየት ያለ ፍርሃትም አለ ማለት ነው። እንዲሁም ደግሞ አንደኛ ጴጥሮስ ላይ በእንግድነት ዘመናችሁ በፍርሃት ኑሩም ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስም ራሱ ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን እርሱን ፍሩ ብሎ ይነግረናል። ታዲያ እዚህ ጋር ሲነግረን ሁለት ነገሮችን ነው አንድ ላይ አድርጎ የነገረን። አንደኛ ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ ሲል መፍራት የማይገባ ነገር አለ ማለት ነው። ስለዚህ የማይገባ ፍርሃት አለ። ቀጠል ያደርግና ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩት ይላል። ስለዚህ እዚህ ጋር ደግሞ መፍራት አለብን ማለት። ስለዚህ መፍራት ያለብን ነገር አለ፣ መፍራት የሌለብን ነገር አለ። ስለዚህ እግዚአብሔርን መፍራት ወደ ምን ያደርሰናል ስንል እግዚአብሔርን መፍራት እርሱን ወደ ማክበር፣ ለእርሱም ወደ መታዘዝ፣ ትእዛዛቱን ወደ መጠበቅ፣ እርሱን ወደ ማፍቀር፣ ካሉት አጠገባችን ካሉት እህት ወንድሞቻችን ጋር በፍቅር ወደ መኖር፣ ወደ ተዘጋጀልን መንግስት እንድንገባ፣ ወደ ንስሐ እንድናመራ ያደርገናል ማለት ነው። እግዚአብሔርን መውደድ፣ እግዚአብሔርን መፍራት፣ እግዚአብሔርን አለመፍራት ደግሞ የዚህ ተቃራኒ ማለት ነው። እግዚአብሔርን ወደ መጥላት፣ ለርኩሳን መናፍስት ወደ መስገድ፣ ባዕድ ነገሮችን ወደ ማድረግ፣ በዙሪያችን ካሉት ህብረተሰቦች፣ ማህበረሰቦች ጋር በፍቅር አለመኖር፣ ህግና ስርዓቱን መጣስ፣ አለፍ ሲል መጨረሻችንም ደግሞ ገነት ወይም ደግሞ ሲኦል ወይም ደግሞ ገሃነመ እሳት ይሆናል ማለት ነው። ተቃራኒ። መጀመሪያው ፍርሃት ይሄ ነው። ሁለተኛው ፍርሃት የተፈጥሮ ፍርሃት አለ። የተፈጥሮ ፍርሃት ስንል አንድ የስነ ልቦና ምሁር አዋቂ በአንድ ጊዜ ሲናገር እንዲህ ብሏል። የሰው ልጅ በሶስት ነገሮች ይፈራል አለ። አንደኛ በጨለማ ጨለማን ይፈራል። የተፈጥሮ ነው። በቃ ተፈጥሮ ያስፈራዋል፣ ጨለማ እንዲፈራ ያደርገዋል። ሁለተኛ ባልታወቀ ነገር ይፈራል። ሶስተኛ ደግሞ ድንገተኛ እንቅስቃሴዎች ያስደነግጡታል ብሎ አንድ የዚህ የስነ ልቦና ምሁር ተናግሮ ነበረ። ታዲያ እነዚህን ሶስቱን በምን ማጠቃለል እንችላለን? ጨለማን አንድ ሰው ይፈራል ስንል basically ምን ይፈራል ስንል ነው? ከጨለማው ውስጥ የሆነ ነገር አለ ብሎ ነው የሚፈራው እንጂ ጨለማ በራሱ የሚያስፈራ ነገር አይደለም። So ከጨለማው ጀርባ የሆነ የተደበቀ ነገር አለ ብሎ ስለሚያስብ ነው ጨለማውን የሚፈራው። ሁለተኛ ባልታወቀ ነገር ይፈራል። ሶስተኛ በድንገተኛ እንቅስቃሴ ይፈራል ስንል ምን ማለታችን ነው? ድንገተኛ እንቅስቃሴ እንዲፈጠር ያደረገ የማይታወቅ አካል አለ ማለት ነው። ስለዚህ እነዚህም ሶስቱ ነገሮች ወደ ምን ይመሩናል? አንድ ሰው ወይም ደግሞ የሰው ልጅ ባልታወቀ ነገር ይፈራል ማለት ነው። በቃ በማያውቀው ነገር ይፈራል። ስለዚህ የማያውቀውን ነገር ይፈራል ስንል ወደ ምን እንወርዳለን? የሰው ልጅ ሞትን ይፈራል። ሞትን ይፈራል። ለምን ሞትን ይፈራል ካላችሁኝ፣ እስኪ መጀመሪያ እስኪ ሞትን የሚፈራ አለ? ሞትን የሚፈራ እስኪ ከስር ሞትን የሚፈራ ወይም ደግሞ የማይፈራ እኔ ሞትን አልፈራም የሚልም ካለ እስኪ ጻፍልኝ ለትምህርቱም እንዲመቸኝ። እሺ፣ ሞትን የሚፈራ እኔ አልፈራም፣ ሞትን አልፈራም። አዎ እሺ፣ የምትፈሩ እሺ፣ የምትፈሩ አዎ በሉ። አዎ እኔ እፈራለሁ፣ እኔ በጣም ነው የምፈራው ሞትን የሚፈራ አዎ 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 እኔ እፈራለሁ። ለምን በንስሐ okay፣ ሳልታጠብ okay። አዎ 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 እኔ እፈራለሁ። ዛሬ ራሱ ሞትን ፈርቼ ነበረ። እኔም ሞትን እፈራለሁ። እሺ፣ ይቅርታ ስልክ እየገባብኝ ነበረ። እኔ አልፈራም፣ እኔ አልፈራም፣ እኔ አልፈራም፣ እኔ የቀመሰው ግን ጥሩ ምግባር የለኝ። Okay፣ ሞትን አልፈራም፣ ነገር ግን ዳግም ሞትን እፈራለሁ። Okay፣ እሺ፣ እኔ አልፈራም፣ ምክንያቱም ወደ ክርስቶስ መሄጃዬ ነው። እኔ አልፈራም፣ ሞትን ሳይሆን አምላኬ ፊት ስቆም ነው የምፈራው። ኧረ ሁላችንም እንፈራለን፣ ሁላችንም እንፈራለን። ደስ ይላል። እኔ አልፈራም ግን በንስሐ ታጥቤ ከሆነ። እሺ፣ ከቆረብኩ ንስሐ ከገባሁ አልፈራም። ስለዚህ አሁን እየፈራሽ ነው ማለት ነው። እሺ፣ በፊት አዎ። እሺ፣ እኔ በጣም ነው የምፈራው ዳግም ሞትን። እሺ፣ መልካም። አያችሁ፣ ጥሩ ነው እንደዚህ ማየት ምንድን ነው የእነሱ አመለካከት የሚለውን ለማየት ይጠቅመናል። መልካም። እሺ፣ ሀሳቡን ጠቅላላ አደርግላችኋለሁኝ። ስለዚህ የሰው ልጅ በማያውቀው ነገር ይፈራል ስንል ወደ ምን ይወስደናል? ሞትን ወደ መፍራት ይወስደናል። ብዙ ሰዎች ሞትን ለምን ይፈራሉ ሲባል አሁን እናንተም ከጠቀሳችሁት አንጻር ብዙ ሰዎች መጎዳትን ስለሚፈሩ ሞትን ይፈራሉ። መጎዳትን ስለሚፈሩ ማለት ነው። መጎዳትን ስለሚፈሩ ማለት ምን ማለት ነው? ታሞ መሞትን ወይም ደግሞ ሞተው ነፍሳቸው ከስጋቸው ሲለይ አለ አይደለ? ሰው ሲሞት experience ያደርጋል ሞትን አይደለ? በህይወት ያለ ሰው ደግሞ ሞትን experience ስላላደረገ ወይም ደግሞ ስለማያውቀው experience ላይ ልምድ ስለሌለው ይፈራል፣ ስለማያውቀው ማለት ነው basically። ስለዚህ ሞትን ስለማያውቀው ይፈራዋል። አንዳንዱ ደግሞ የሚሞትበትን መንገድ ይፈራዋል። ለዛ ነው አሟሟቴን አሳምርልኝ የሚሉ ብዙ ሰዎች አሉ። አሟሟታቸውን የሚፈሩ ሰዎች አሉ። አንዳንዶች ደግሞ ሞትን ስለማያውቁት ከዚህ በፊት አይተውት ስለማያውቁ አልፈውበት ስለማያውቁ ይፈራሉ አንዳንዶች። አንዳንዶች ደግሞ በተቃራኒው ሞትን ደግሞ የማይፈሩ ሰዎች አሉ። ምን አይነት ሰው ነው ሞትን የማይፈራ? መዳረሻውን መሄጃውን እርግጠኛ የሆነ ሰው ሞትን አይፈራም። ቅድም እህቶቼ እንዳሉት ሞትን አልፈራም ምክንያቱም እንዲህ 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 እንዲህ፣ ሞትን እፈራለሁ ምክንያቱም እንዲህ እንዲህ እንዳሉት አንድ ሞትን የሚፈራ ሰው ስለ መዳረሻው እርግጠኛ አይደለም ማለት ነው። መጨረሻ ምንድን ነው? ከሞትኩ በኋላ የሚጠብቀኝ ህይወት ምን አይነት ነው ብሎ እርግጠኛ ካልሆነ ሞትን ሲፈራ ነው የሚኖረው፣ ሲፈራ ነው የሚኖረው። ነገር ግን መዳረሻውን የሚያውቅ እግዚአብሔር ባዘዘው መልኩ እየኖረ ያለ ከሆነ ግን መዳረሻውን already ስለሚያውቀው፣ ምክንያቱም ቃል ተገብቶለታል። በዚህ መንፈሳዊ ህይወት ጌታ ሆይ አርግ ያልከኝን አደርጋለሁ፣ ተው ያልከኝን እተዋለሁ፣ አንተም ቃል የገባልኝን አውርሰኝ ብለን የምንኖረው ህይወት ነው። ይሄ ቃል ኪዳን ህይወት ነው፣ ክርስትና ህይወት።
ስለዚህ እግዚአብሔር በሚፈልገው መልኩ የኖረ ሰው እግዚአብሔርም ቃል የገባለትን ያደርግለታል። ስለዚህ መዳረሻውን ያውቃል። ሐዋርያው ቅዱስ ጳውሎስ ያለው ይሄንን ነው። ልሄድ ከክርስቶስም ጋር ልኖር እናፍቃለሁኝ ከሁሉ ይልቅ እጅግ የሚሻል ነውና ያለው መዳረሻውን ስለሚያውቅ ነው። በክርስቶስ በስተቀኝም የተሰቀለ ወንበዴ እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ ሲባል ሞትን አልፈራም። አረጋዊ ስምዖንንም ብንመለከተው መዳረሻውን already ስላወቀው ጌታን አሰናብተኝ እያለ ይናፍቅ ነበረ ሞቱን። አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን ተመልክተዋልና ብሎ ሞትን ይለምን የነበረው መዳረሻውን ስለሚያውቅ ነው። ስለዚህ ሞትን የሚፈራ ሰው አለ፣ የሚፈራበት የራሱ ምክንያት አለው። ሞትን ደግሞ የማይፈራ አለ፣ የማይፈራበት ደግሞ ምክንያት አለው። አንዳንድ አባቶቻችን ሞትን ይፈራሉ። ከትህትናቸው የተነሳ ምን ሰርቼ ገና ብዙ መስራት ይጠበቅብኛል ሲሉ ሞትን የሚፈሩ ቅዱሳን አባቶች አሉ። በዛው በተቃራኒ ደግሞ ሞትን ጭልጥ አድርጎ የሚፈራም ደግሞ አለ። ንስሐ ያልገባ ሰው ማለት ነው። ያልተዘጋጀ ሰው ንስሐ ያልገባ ሰው ሞትን ይፈራል። ታዲያ አንዳንድ ሰው ለምንድን ነው ሞትን የምትፈራው ሲባል ወይ ዓለምን የሚወድ ነው፣ ወይ ገንዘብን፣ ንብረትን፣ ደስታን የሚወድ ነው፣ ወይ በዚህ ምድር ላይ ያለውን ያፈራቸውን ነገሮች የሚወድ ነው፣ ወይም ደግሞ ንስሐ ያልገባ ነው፣ ወይም ደግሞ ያልተዘጋጀ ነው። ስለዚህ ሞትን መፍራት ያው ያለ ነገር ቢሆንም ነገር ግን ብዙዎችን ሞትን እንዲፈሩ የሚያደርጋቸው ምክንያቶች ግን ኃጢአት ነው። ንስሐ አልገባም ስንል አንድ ሰው basically ኃጢአተኛ ነው እያለን ነው። ዓለምን ይወዳል ካልን ዓለምን የሚወድ ደግሞ እግዚአብሔርን ሊወድ አይችልም። ስለዚህ ኃጢአተኛ ነው። አልተዘጋጀም ማለት ደግሞ አሁንም ኃጢአተኛ ነው ማለት ነው። ምክንያቱም መዘጋጀትና አለመዘጋጀት ልዩነቱ ያ ነው። ተዘጋጅቶ መጠበቅ አለ፣ ሳይዘጋጁ መጠበቅ አለ። ስለዚህ አንድ ሰው ሞትን ሲፈራ it's normal፣ ግን ደግሞ ሞትን እንዲፈራ የሚያደርጉት ነገሮች ደግሞ normal አይደሉም። Normal አይደሉም። እንደ ቅዱሳን አባቶቻችን በትህትና ቢሆን እሺ፣ ነገር ግን ካለመዘጋጀት፣ ከኃጢአት፣ ዓለምን ከመውደድ፣ ቤተሰቡን ያፈራውን በዚህ ምድር ላይ ያፈራው ልጆቹን ሁሉ ነገሩን ከመውደዱ የተነሳ ስለ ሰማያዊው ነገር ማሰብ አይፈልግም። ታዲያ ሰይጣንም research ይሰራል እንዳልኳችሁ ጥናት ያደርጋል። ይህ ሰው ምንድን ነው የሚያስፈራው? ምንድን ነው ደካማ ጎን? ምን የማይወደው ነገር? አንዳንድ ሰው ለምሳሌ ላብ አይወድም። ስለዚህ ሲሰግድ ድብን አድርጎ ያጠምቀዋል፣ ሰውነቱ ማለት ነው። ድብን አድርጎ ያጠምቀዋል። ከዛ በኋላ በቃ በስግደቱ እንዳይረካ ያደርገዋል ማለት ነው። አንዳንድ ሰው ሲሰግድ እጁ ጣቱ እንዲጠቁርበት አይፈልግም። ስለዚህ አጅሬም ደግሞ ምን ያደርገዋል ማለት ያጠቁረዋል ማለት ግንባሩ ላይ ያጠቁርበታል ማለት ምልክት ያወጣበታል ማለት ነው። ልክ እንደዛ አንዳንዱ ሰው ቆዳውን በጣም መንከባከብ ይወዳል። ልክ ስግደት ጸሎት ሲጀምር ማዲያቱ ውርር ያደርገዋል። ታዲያ ስግደቱ ጸሎት እኮ አይደለም እንደዛ የሚያደርገው፣ ጠላት ደካማ ጎኑን አውቆበታል። ይህንን ልጅ በምን በኩል በሄድበት ይህንን ነገር ሊያቆም ይችላል ነው ብሎ ይህንን ነው የሚያስበው። ይህንን ነው ሊያስብ የሚችለው። ስለዚህ አንድ ሞትን የሚፈራን ሰው ጠላት ዲያብሎስ ተጠግቶ ይህ ሰው ምንድን ነው የሚፈራው ብሎ ያጠናል። ሞትን የሚፈራ ከሆነ በቃ ልክ እንትን አለ፣ ይሄ በዚህ እንትን አለ እንዲህ disorder ነገር አለ፣ phobia የሚባል። ብዙ ሰዎች የተለያየ ነገር phobia አለባቸው። የውሃ phobia ያለበት አለ፣ የዝንብ የእንስሳት phobia ያለበት አለ። በቃ የማይወድ ማለት ነው። ዝንብ ሲያይ ይሮጣል። ውሃ ሲጠጣ ያንቀጠቅጠዋል። የተለያዩ በቃ ድመት ሲያይ ዓለምን ያንቀጠቀጠ ፖለቲከኛ ድመትን የሚፈራ፣ እንደውም ታሪኩን ስሰማ ነበር። በጣም ዓለምን ያስጨነቀ ብዙዎችን የገደለ ሰው ድመትን የሚፈራ አለ እና phobia አለ። ይሄ disorder ነው፣ ይሄ በሽታ ነው ማለት ነው። እነዛ ሰዎች የተጠቁበት በሽታ ነው፣ normal ነገር አይደለም። ወይም ደግሞ የሰው ልጅ አብሮት የተፈጠረው ነገር አይደለም ይሄ ነገሩ እና ብዙዎች ይፈራሉ። ታዲያ ጠላት ዲያብሎስ ጠጋ ብሎ የሚያጠናው ነገር ይሄ ነው። ምንድን ነው ደካማ ጎናቸው ብሎ ያጠናል። ስለዚህ ሞት ደካማ ጎኑ የሆነን ሰው ሞት የሚባል ነገር ጆሮ ውስጥ ጥልቅ ካለች እንዲሮጥ ያደርገዋል። በቃ በፍጹም ስለ ሞት ሲነሳ አረ ርዕስ ቀይሩ ይላል። በቃ በፍጹም ስለ ሞት ማዳመጥ አይፈልግም። በቃ ይጨንቀዋል፣ ይረበሻል። በፍጹም ዜና ከፍቶ አያዳምጥም። ቤተክርስቲያን ስትታመስ፣ አገር ቁም ስቅሏን ስታይ፣ ብዙዎች ሲሞቱ፣ መነኮሳት ሲገደሉ እሱ መዝናኛውን ይመለከታል። ለምን ካላችሁ በቃ ደካማ ጎኑ ያ ነው። ጠላትም ደግሞ ያ እንደሆነ አውቆ እየተከላከለው ነው ማለት ነው። ስለ ሞት ፍጹም እንዳይሰማ፣ ሞት የሚባል ነገር ርዕስ ሲነሳ ርዕስ እንዲያስቀይር ወይም ደግሞ ቦታ እንዲቀይር አድርጎ ጥሩ አድርጎ ይሰራዋል ማለት ነው። ታሞ እንኳን ተጨንቆ እንኳን ልትሞት ወር ነው የቀረህ ብለው ዶክተሮች እንኳን ቢገምቱለት በፍጹም ያንን ነገር መስማት አይፈልግም። ዶክተሮቹም ይህንን አመሉን አይተው በቃ አይዞ በርታ እያሉ እንደሚሞት ወይም ደግሞ ከፍ ያለ ነገር እንደሚመጣበት ሳይነግሩት እያባበሉት እያሞኙት ኑሯቸውን ይቀጥላሉ። ቤተሰብም ቢሆን በፍጹም ስለ ሞት አያነሳም። ነገር ግን ሞት ደግሞ ቀጠሮን ደግሞ አያጥፍም፣ ከተቀጠረ ይመጣል። ስለዚህ ይህ ሰው ሳይዘጋጅ ንስሐ ሳይገባ ይዞት ይሄዳል ማለት ነው። ስለዚህ የጠላት ዲያብሎስ ሴራው እዚህ ጋር ነው። ሞትን ስንፈራ እሱም ደግሞ በዚህ መልኩ ሳንዘጋጅ እንድንሄድ አድርጎ ይሰራናል ማለት ነው። በሌላው መልኩ ደግሞ አንዳንዶች የሞታቸውን ቀን በሚያውቁበት ጊዜ እንደፈለጉ የሚበሉ የሚጠጡ ሰዎች አሉ። ምናልባት ብዙ እንደዚህ አይነት ነገሮች ሰምታችሁ ላይሆን ይችላል። እኔ በዚህ አገልግሎት ላይ ብዙዎችን ሳናግር ብዙ አይነት ሀሳቦችን አግኝቻለሁ። አንዲት እህቴ ስምሽን ካልቀየርሽ ትሞቻለሽ ተብላ፣ እንግዲህ እንዲህ ያለው ማን ነው? ደብተራው። እናትና አባት ወደ አረብ ሀገር ሊልኳት እድሏን ሲያስቆጥሩ ስሟን ካልቀየረች ትሞታለች ተብሎ ስሟ ሳይቀየርላት እሷ እንግዲህ ደብተራው የሚሰራራውን ነገር ሳይጨርስ እሷ ወጥታለች ከሀገርና ሰምታለች ስምሽን ካልቀየርሽ መሞትሽ አይቀርም መባሏን ማለት ነው። እና አምና ተቀብላ እድሜ እንኳን በቃ እንትን ስትል የኖረችው፣ ለስጋዋ ስትኖር የኖረችው እዚሁ ማህበር ላይ ትገለገል ነበር። በቃ መሞት እና 40 ሲሞላት ነው ትሞታለች የተባለችው። እና ልጅቷ ማግባትም አትፈልግም፣ መውለድም አትፈልግም፣ በቃ ሃይማኖት የሚባል ነገር አትፈልግም፣ መሞቴ ካልቀረ ብላ እየፈነጠዘች ነው የምትኖረው፣ ልክ ለስጋዋ ማለት ነው። ደስተኛ ሆና ሳይሆን ተስፋ ቆርጣለች። ግን ደግሞ በቃ እንደነ ሆደ አምላኩ ከሞትኩ አይቀር ብላ ነው ትኖር የነበረው። እና ከዛ በኋላ ነው ስለዚህ ስለ መናፍስት ውጊያ ሲገባት ይሄ የኮከብ ቆጠራ መንፈስ ኮከቧ ሲቆጠር እሷም ይህን ነገር በማመኗ ገዳይ መንፈስ በህይወቷ ውስጥ እንደገባና ይህ ነገር መቆጣጠር የምትችለው ነገር እንደሆነ ሲገባት ነው ወደ ጸሎትና ወደ ስግደት መታ መንፈሱን መቆጣጠር የጀመረችው። እንግዲህ አስቡት፣ የዚህ ትምህርት ጠቀሜታው ይሄ ነው። ብዙዎች ተለውጠውበታል፣ ብዙዎች ተስፋ አግኝተውበታል። ይህችም ልጅ ከእናንተ ጋር ትሰግዳለች፣ ትጸልያለች። እርግጠኛ አይደለሁም አሁን መኖሯን፣ ከዚህ በፊት ያጫወተችን ታሪክ ነውና ምን ልላችሁ ፈልጌ ነው፣ እንደዚህም አይነት ሰዎች አሉ፣ ተስፋ የቆረጡ መሞታቸው ሲታወቅ በቃ እየበላ እየጠጣ ኑር ብሎ ጠላት ዲያብሎስ አንሾካሾኮባቸው ያንን አዳምጠው እየበሉ እየጠጡ የሚኖሩ ሰዎች አሉ። ከዛ በኋላ ጠላት ደግሞ ምን ያደርጋቸዋል? ሃይማኖተኛ እያሉ ይጨንቃቸው፣ ይጠባቸው፣ ይጎላቸው የነበሩ ሰዎችን ምቾት፣ ድሎት፣ ሁሉ ነገሩን ይሰጣቸዋል ማለት ነው። ፍጹም እንዳያስቡ፣ ምን እንዳያስቡ፣ ንስሐን እንዳያስቡ፣ እግዚአብሔርን እንዳያስቡ፣ እንዳያለቅሱ፣ እንዳይጸጸቱ፣ መሄዴ ካልቀረ ብለው በቃ እንደው የሚገባውን ለሰማያዊ ጉዟቸው ስንቅ የሚሆነውን ነገር እንዳይቋጥሩ አድርጎ ጥሩ አድርጎ ያፈዛቸዋል በተለያዩ መደለያዎች ማለት ነው። ከዛም ሳይዘጋጁ ይዟቸው ይሄዳል ማለት ነው። ስለዚህ አስቡት፣ አንድ ሞትን እንድንጠላ ያደርገንና የሞት ዜናን እንዳንሰማ፣ ሞት ደግሞ ሳንዘጋጅ መጥቶ እንዲወስደን ካደረገ በኋላ፣ ሁለት ደግሞ ቁርጣችንን ስናውቅ ደግሞ አሁንም ምቾትና ድሎቶችን ወደኛ እያመጣ ስለ ሰማያዊ ሕይወት እንዳናስብ አድርጎ አፍዞ ያሰናብተናል ማለት ነው። ስለዚህ በሁለት መልኩ ያጠቃናል ማለት ነው። አንዳንዴም ጠላት ዲያብሎስ ሞትን መፍራታችንን ተጠቅሞ ለተለያዩ ኃጢአቶች ይማግደናል። ለምሳሌ ብንመለከት ሃይማኖትን መካድ፣ በቃ አንተ ለምን ትሞታለህ? ክደህ እኮ መኖር ትችላለህ። በቃ ማተብን አውልቅ የተባልከው አይደል? አውልቅ አውልቅና ኑር፣ መኖር ይሻልሃል። እንዲህ እንዲህ እያለ በግድ ኑ ስገዱ ሲባሉ እኮ የሚሰግዱ ሰዎች አሉ እኮ አሁን አረብ ሀገር ላይ። አሁን እናንተ እንደሆነ ነቅታችሁ እግዚአብሔርን ስላወቃችሁ ነው እንጂ የሚገርማችሁ ልክ እናንተ እንዲህ ተሰብስባችሁ እንደምትጸልዩት ተሰብስበው የሚዘፍኑ ሰዎች እንዳሉ ታውቃላችሁ። ተሰብስበው ልክ እኛ ተሰብስበን እንዲህ live እንደምንማረው ተሰብስበው የሚያወሩ፣ ተሰብስበው እኮ በቃ ብልግና የሚያወሩ። እኔ ኢሞ መጠቀም ያቆምኩት በዛ ነው። ሳላስበው የተለያዩ group ኦች ላይ እገባለሁ እና በቃ ሳላስበው ነው እና መውጫ ሁሉ ይጠፋኛል። እዚህ እንደው ቀይ ተጭናችሁ ነው የምትወጡት። ኢሞ ብዙም ስለማልጠቀመው መውጫ ሁሉ ይጠፋኛል። የሚያወሩት የሚጽፉት ርዕስ እና ይገርመኛል። ስንት ሰው ወደ እግዚአብሔር ለመቅረብ ጥረት ያደርጋል። ብዙ ሰው ደግሞ በቃ ዓለማዊ ህይወቱን ይኖራል። አረብ ሀገር የመጣ ሰው ሁሉ የገባው ነው ማለት አይደለም፣ ወይም ደግሞ የተሰደደ ሁሉ የገባው ነው ማለት አይደለም። እና ብዙዎች አሉ ሃይማኖታቸውን የማያውቁ፣ ኑ ስገዱ ሲባሉ ተነስቶ የሚሰግዱ ከሙስሊሞች ጋር፣ ሃይማኖታቸውን ቀይሩ ሲባሉ እነሱን ለማስደሰት እሺ ብለው የሚንትን የሚሉ ማለት ነው አሉና በጣም ይገርማል። እና አለማወቃቸውን ተጠቅሞ ጠላት ዲያብሎስ ሃይማኖት ማስቀየር፣ ማተብ ማስወለቅ፣ እግዚአብሔርን ማስካድም ይሰራል እግረ መንገዱ። ስለዚህ አንድ ሰው ሞትን እንዳይፈራ በቃ ከሞት በኋላ ስላለው ህይወት በደንብ አድርጎ ማወቅ አለበት። ስለ ትንሣኤ ሙታን በደንብ አድርጎ መማር አለበት። በቃ ስለዛኛው ዓለም መማር አለበት፣ ማወቅ አለበት። ስለዛ መወያየት አለበት። ከጓደኛው ጋር ስለዛ ነገር ማውራት አለበት። በደንብ አድርጎ ፍቅሩ በልብ ውስጥ እንዲያድር እንዲናፍቀው ማለት ነው። እንዲናፍቀው ከዛ በኋላ ሞትን መፍራት የሚባለው ነገር ከልቦናው ላይ እንዲወጣ ስለነዚህ ነገሮች ማውራት፣ መወያየት፣ ማንበብ፣ መማር ይኖርበታል። ያ ልቦናውን ያዘጋጀዋል። አሁን ልቦናችን ስላልተዘጋጀ ነው ብዙዎቻችን የምንፈራው ማለት ነው። ንስሐ ያልገባችሁ ንስሐ መግባት። እግረ መንገዴን ያው የማህበራችን ንስሐ አባት ገና 16 ጾም ልትገባ ስትል ነው ልጆቹን አዘጋጀልኝ ንስሐ ይግቡ እና ጾሙን በንስሐ ሆነው ይጾሙ ብለውኝ፣ እኔ ደግሞ በጣም busy ከመሆን የተነሳ እሺ እሺ ብያቸው ለእናንተም አላስታወስኩም እና በጣም ይቅርታ ጠይቃለሁ ለዚህም። እና ንስሐ አባት የሌላችሁ በውስጥ ጻፉልኝ፣ ንስሐ አባት የለኝም አገናኘኝ በሉ። የማህበራችን ንስሐ አባት መያዝ ትችላላችሁ። ንስሐ አባት አድርጋችሁ የያዛችኋቸውም ደግሞ እንትን ይሄ ንስሐችሁን ከገባችሁ በኋላ መጥፋት ሳይሆን ጠይቋቸው፣ ምን በሏቸው፣ ሰብስቧችሁ እንዲያስተምሯችሁ ነግሬያቸው ነበረ። ቢሆንም ግን እኛ ጋር already ስለምትማሩ እሳቸው ያሉት ነገር ምንድን ነው? አንተ ትምህርቱን አስተምር፣ እኔ ንስሐውን እቀበላለሁ። ለዛ ነው ሰብስበው የማያስተምሯችሁ እንጂ ያያሉ፣ ይከታተላሉ። አትጥፉባቸው ማለት ነው። ንስሐ አባት የሌላችሁ በውስጥ ጻፉልኝ። መልካም። ስለዚህ ሞትን ላለመፍራትም ሁለተኛው መፍትሄ ንስሐ ገብቶ ተዘጋጅቶ መጠበቅም ነው። ከዛ በኋላ ስለ ዘላለማዊ ሕይወት፣ ስለ ሰማያዊት ኢየሩሳሌም ማወቅ፣ ጥናት ማድረግ፣ መማር ያስፈልጋል ማለት ነው። ሞትን የሚፈራ ሰው ሞትን ብቻ አይደለም የሚፈራው። ሞት እኮ ውጤት ነው አይደል? የብዙ ነገሮች ውጤት ነው። ስለዚህ ሞትን የሚፈራ ሰው ለሞት ወይም ደግሞ ለውጤቱ ምክንያት የሚሆኑ ነገሮችንም አያይዞ ይፈራል። አንዳንድ ሰው አይታችሁ አታውቁም? በቀን ውስጥ እጁን 8 7 የሚታጠብ ሰው አለ እኮ ከፍርሃቱ የተነሳ። ምን ነው ባክቴሪያ ይላል፣ ጀርም ማይለው ነገር የለም። በቃ እጁ ሲፈትክ ሲፈትክ ሲፈትክ፣ አንዳንዱ ጓንትም ይጠቀማል፣ አንዳንዱ ማስክም አርጎም ይውላል። በቃ አንዳንዱ extremely ደግሞ የሚጠነቀቃል። በጣም በከፍተኛ ሁኔታ ሰው የነካውን የማይነካ፣ ሰው ያደረገውን የማያደርግ ማለት ነው። ሰው የለበሰውን የማያደርግ በጣም ጠንቃቃ የሆነ ሰው አለ። ምክንያቱም በቃ ይሄ ሰው ሞትን የሚፈራ ሰው ነው። ገና በቃ እግሩ ሲዝልበት ጉልበቱ ሲደክም የሚያለከልክ ሰው አለ፣ የሚያለቅስ ሰው አለ፣ የሚከፋው ሰው አለ። ወይኔ ማርጀቴ ነው የሚል ሽበት ሲያይ የሚደነግጥ ሰው አለ። ያረጀ የሚመስለው ሊሞት የቀረበ የሚመስለው ሰው አለ። የተለያዩ እንስሳትን የሚፈራ ሰው አለ። በቃ ቢነድፉኝስ ይላል። በጣም በሚገርም ሁኔታ የሚያስፈራ ነገር የሚያስፈራው ሰው አለ። ይሄ ሁሉ ነገሩ ምንድነው? ሞትን ስለሚፈራ ወደ ሞት ሊወስዱኝ የሚችሉ ነገሮችን ማስወገድ አለብኝ ብሎ ስለሚያስብ ነው። ታዲያ ይሄ ሁሉ ነገሩ ራሱ ጭንቀት ሆኖበት ይደፋዋል ማለት ነው። Over ጥንቃቄው ጭንቀት የሆነበትና ይገለዋል ማለት ነው። ስለዚህ እነዚህን ፈርቶ ባላሰበበት መንገድ ደግሞ ህይወቱን ያጣታል። በጭንቀት ደግሞ ህይወቱን ያጣታል። ለሞት እኮ በሽታ ብቻ አይደለም ምክንያት አይደል? በሽታ አይደለም ምክንያቱ። እግዚአብሔር ካልፈቀደልን ልንኖር አንችልም። ሁላችንም እግዚአብሔር እስከፈቀደልን ድረስ ነው የምንኖረው። ታዲያ አንዳንድ ሰው ወደ ሞት ሊያመሩት የሚችሉ ነገሮችን ራሱን አደጋ ውስጥ መክተት ማለት አይደለም በነገራችን ላይ። ነገር ግን የማይገሉ ነገሮች ይገላሉ ብላችሁ የማታስቧቸውን ነገሮች ሁሉ ሲጠነቀቅ ትመለከታላችሁ። ገና የሆነ ጡንቻው ውጥር ሲያደርገው ሐኪም ቤት ይሄዳል።
አይ ብዙ እንቅስቃሴ አታድርግ፣ ይሄ ገዳም ገዳም የምትለውን ነገር አቁም፣ ይሄ ጾም ጾም የምትለውን ቀንስ፣ ይሄ እንደዚህ እንደዚህ የምታደርገው ነገር አቁም ይሉታል ማለት ነው። ስለዚህ ያ ሰው ምን እየሆነ ይመጣል ማለት ነው? ከማህበራዊ ህይወቱ እየተለየ ይመጣል። ዲያብሎስም እቺን ነገር ይመለከትና ወደ ዓለማዊ ምቾት ይወረውረዋል ማለት ነው። ከዛ በኋላ ጾም ይቀርና ለስጋ ለጡንቻ ለምንህ ለምንህ ፕሮቲን ነገር ውሰድ ተብሎ ሰውየው ጾሙን ያቆማል ማለት ነው። ለሰውነትህ ለጤና የሚበላ ነገር ምረጥ፣ ስፖርት ስራ፣ እንቅስቃሴ ስራ ነው እንጂ ስገድ አይባልም። ስለዚህ የስግደት ሰዓቱን በስፖርትና በእንቅስቃሴ ዮጋ ሲሰራ ሲተጣጠፍ ይውላል። ጾሙን ትቶ ፕሮቲን፣ ቅጠላቅጠል፣ አትክልት እያለ ሲበላ ይውላል፣ ሲያማርጥ ለእግሬ ጥሩ አይደለም እያለ ገዳማት መሄዱን፣ የሞተ መቅበሩን፣ የታመመ መጠየቁን ያቆማል ማለት ነው። ስለዚህ እነዚህ ነገሮች ከማህበራዊ ህይወቱ እየለዩት ይመጣሉ። ከዛ በኋላ መንፈሳዊ አገልግሎቱን እንቅስቃሴውን ይተዋል ማለት ነው። ጸሎቱን፣ ስግደቱን ትቶ በዓለማዊ ምቾት ውስጥ ስለ ስጋው ሲያስብ፣ ስለ ጡንቻው መሸማቀቅ ሲጨነቅ ይኖራል ማለት ነው። የገባቸው ደግሞ ምንም የማይበግራቸው ደግሞ በክራንችም እየሄዱ ገዳማትን የሚጎበኙ የሚያስቀድሱ አካለ ጎዶሎም ሆነው የሚሰግዱ የሚጸልዩ ብዙ በዚህ ዘመን ምን ትሉታላችሁ የቅድስና ህይወት ደረጃ ላይ የደረሱ ብዙ ወጣቶች አሉ። ዛሬ ለኛ ተስፋ የሚሆኑ መነሳሳት የሚሆኑ ማለት ነው። ስለዚህ ልክ እንደዛ ነው መሆን ያለብን። ሌላው ፍርሃት ሰዎችን መፍራት ነው። ሰዎችን መፍራት፣ የሰው ልጅ ሰውን ይፈራል። ሰውን መፍራት ስንል እንደው የተለየ ፍጥረት ሆኖበት ሳይሆን ከአንዳንድ ከጥቅማ ጥቅም አንጻር ሰውን ይፈራል። እንደው ሰውን በሚፈራበት ልክ እግዚአብሔርን ቢፈራ የት በደረሰ የሚባል እኮ ብዙ አይነት ሰው አለ አይደለ? ምን አለ አንተ እግዚአብሔርን ብትፈራ በዚህ ልክ በቃ ትጸድቅ ነበር እኮ የምትሉት ብዙ ሰው አለ። ልክ እንደዛ ማለት ነው። ሰውን የሚፈራ ሰው አለ። ከምን አንጻር ካላችሁ ከጥቅማ ጥቅም አንጻር ሊሆን ይችላል። ከጥቅማ ጥቅም አንጻር ለምሳሌ ቤተሰቧን የምታስተዳድር አንዲት እህት እዚህ መጣ እናትና አባቷን ቁረቡ ካለቻቸው እሺ ልጄ ነው የሚሉት አይደል? በፊት ግን high school እያለች እየተማረች አንዲት ነገር ብታነሳ ዘርዌ ነው የሚሏት አይደለ? አሁን ግን ቁረቡ ስገዱ ስትላቸው እሺ ልጄ እሺ ልጄ እሺ ልጄ ነው የሚሉት። ለምን? እምቢ ቢሉ የሚቀርባቸው ነገር አለ። እቺ ልጅ አድርጉ። አሁን እንደው ይሄ መንፈሳዊ ሆኖ ነው፣ መንፈሳዊ ስለሆነ ነው። በዓለማዊውም እንዲያርጉ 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 እንዲህ ቦታ ሂዱ እንዲያሰሩ እከሌን እንዲበሉት እሺ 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 የሚሉ እናትና አባቶች አሉ። ለምን ሲባሉ በቃ ምን አደርግ ያለው የታዘዝኩትን ላድርግ እንጂ አለበለዚያማ ካልታዘዝኳትማ በቃ ካልታዘዝኩትማ የሚሉ ብዙዎች አሉ። በቤተሰብ ይሄን አየን እንጂ በስራ ቦታ ላይ ለአለቆቻቸው የሚሽቆጠቆጡ ለአለቆቻቸው የሚሰግዱ ጫማ እስከ መሳም የሚደርሱ ተሽቆጥቋጭ ሰራተኞች አሉ። በተለያየ የስራ መስክ ላይ ማለት ነው። ተወዳጅ ለመሆን የሚጥሩ የአለቃቸው ጠላት የነሱ ጠላት ነው፣ የአለቃቸው ወዳጅ ለነሱ ወዳጅ ነው። የሚያሽቃብጡ ማለት ነው ብዙዎች አሉ። ለምን ስትሏቸው አይ በቃ እንጀራዬ ነዋ፣ ስልጣን ፍለጋ የሆነች የሚያገኟት ጥቅማ ጥቅም እንዳትቀርባቸው ልወደድ ባይነት። ስለዚህ ለእነዚህ ሰዎች እንደዚህ እንደዚህ ነው፣ እንደዚህ እንደዚህ አታድርጉ፣ መጽሐፍ ቅዱስ እንዲህ ይላል ብትሏቸው አይሰሟችሁም። ምክንያቱም መሬት ያልወረደ ነገር አያረካቸውም። እንዴ ቤተሰቤን በምን ላስተዳድር፣ ቤት ኪራዬን በምን ልከፍል ነው የነሱ ጭንቀት ማለት ነው። ስለዚህ አድርጉ የተባሉትን ያደርጋሉ፣ በድሉ የተባሉትን ይበድላሉ። ሕሊናቸው ቢወቅሳቸው እንኳን በፍጹም ምን ላድርግ ምን ላድርግ እያሉ ነው የሚኖሩት ማለት ነው። እንደዚህ አይነት ሰዎች እንደውም የሆነ ግጥም አላቸው። በምድራቸው ሳለህ አስደስታቸው፣ በቤታቸው ውስጥ ሳለህ ጥፋታቸውን ሸፍንላቸው፣ በሰፈራቸው ውስጥ ሳለህ እጅ ንሳቸው የሚባል አባባል አለ። በቃ እነሱን ለማስደሰት የማያደርጉት ጥረት የለም፣ ጥቅማ ጥቅም እንዳትቀርባቸው ማለት ነው። ልወደድ ባይነታቸው ብዙዎችን ሃይማኖት እንዲቀይሩ አድርጓቸዋል፣ ባለማወቅ ማለት ነው። ታዲያ እነዚህ ልወደድ ባዮች እንደው ሌባ ሲሰርቀው ከታየ አንድ ሰው ካየው ሌባውን ሲሰርቅ ያየውን ሰው ለመግደል ማያደርገው ጥረት የለም። ምክንያቱም ማስረጃ ነው፣ witness ነው። ስለዚህ እሱን ለማጥፋት እስከ ጥግ ይሄዳል። እነዚህም ጥቅም ፈላጊዎችና ደላሎች የሆነ ሰው ጥቅማቸውን የሚያስቀርባቸው መስሎ ከተሰማቸው ያንን ሰው ያስወግዱታል።
ማስወገድ ካለባቸው ያስወግዱታል። ስለዚህ የለመዷት ፈንጠዝያ፣ የለመዷት ገንዘብ፣ የለመዷት ጥቅማ ጥቅም እንዳትቀርባቸው ሲሉ ማድረግ አለብን ብለው የሚያስቡትን ነገሮች ሁሉ ያደርጋሉ ማለት ነው። ሌላው ዲያብሎስን መፍራት ነው። የሰው ልጅ ዲያብሎስን ይፈራል። ዲያብሎስን ይፈራል ስላችሁ የሆነ ማስደንገጫ የሆነ ነገር ሲያመጣ ያችን ተመልክቶ ከዛ በኋላ የምናደርጋቸው ነገሮች ማቆም ማለት ነው። ጠላት ዲያብሎስ የሰው ልጅ እንደሚፈራ እንደሚደነግጥ ከተረዳ በኋላ ወይም ደግሞ የሚፈራውን ነገር ጠንቅቆ ካወቀ በኋላ ጥሩ አድርጎ ይጫወትበታል። ጥሩ አድርጎ ማለት ምክንያቱም ሌባ ነው፣ በርብሮናል፣ አውቆናል፣ ማንነታችንን አይቷል። ስለዚህ በዛች ቀዳዳ የመጣ እያስደነገጠ መከራችንን ያበላናል። ብዙ ቅዱሳን አባቶቻችንን አስደንግጧል፣ አስበርግጓቸዋል። ነገር ግን በጽናታቸው አሸንፈውታል። መጽሐፍ ቅዱስ ጠላት ዲያብሎስን እንደራበው የሚውጠውን ፈልጎ እንደሚያገሳ አንበሳ ብሎ ሲመስለው እኮ ዝም ብሎ አይደለም፣ እውነትም ስለሚያስፈራ ነው። የራበው አንበሳ ሲያጓራ አፉን ሲከፍት ያስፈራል። ልክ እንደዛ ነው፣ ጠላትም ያስፈራል። ነገር ግን ቀጠል አድርጎ በእምነት ደግሞ ጸንታችሁ ተቃወሙት ነው ያለው። ስለዚህ ቢያስፈራንም በእምነት ጸንተን ከተቃወምነው ጠላት ዲያብሎስ እንደ ጢስ ተኖ እንደ ጉም ብን ብሎ የሚጠፋ አካል እንደሆነ ልናውቅ ይገባናል ማለት ነው። ብዙዎች የሚፈሩ አሉ። ጠላት ዲያብሎስም የሰው ልጅ በተፈጥሮ የሚፈራ እንደሆነ ያውም ደግሞ ያልታወቁ ነገሮች እንደሚያስፈሩት በመረዳቱ በጨለማ ውስጥ በማፍጠጥ ከክፍል ክፍል ሽው በማለት ከጀርባ በመቆም ነጠላ በመጎተት እቃዎችን በመጣል ዛሬም ድረስ ያስደነግጠናል ማለት ነው። ስለዚህ አንድ መንፈሳዊ ሰው ስትሰግድ ስትጸልይ ጠላትህ ስለማይወድ ተነስቶ ከጀርባህ ይቆማል ብሎ ከተነገረው ምን ሊያስፈራው ይችላል? ውስጡ እያለ ጠላቱ ከሰውነቱ ወጥቶ ሳይቆም ውስጡ እያለ በመቁጠሪያ መግረፍ ያልከበደው ያልፈራ ከሱ ወጥቶ ከኋላ ሲያንዣብብበት ለምን ይፈራል? ሌላው ያው እኮ ነው፣ ያው አካል ነው እኮ ወጥቶ የቆመው እኮ ያው አካል ነው። ንቀህ አቅልለኸው በመቁጠሪያ የምትቀጠቀጠው ጠላትህ ነው ወጥቶም ከጀርባ የቆመው። ስለዚህ ለምን ትፈራለህ? ስለዚህ አትፍሩ እና ተመልሰህ ግባ በስላሴ ስም አዝሃለሁ ብላችሁ ጠርታችሁ ስግደታችሁን ጸሎታችሁ ማድረግ ነው እንጂ ፈርቶ መርበትበት ጸሎትን ከልብ ሳይሆን በመፍራት በተበተነ ሀሳብ ማድረግ አያስፈልግም ማለት ነው። አለበለዚያ ትምህርቱ አልጠቀማችሁም ማለት ነው። ከጀርባ ሲቆም ና ግባ በስላሴ ስም ብሎ መግረፍ ሲቻል ፈርቶ የሚንቀጠቀጥ ከሆነ አንድ ሰው ትምህርቱ አልጠቀመውም ማለት መማሩ ምን ጠቀመው ታዲያ? ጥቅም ላይ አገልግሎት ላይ ካለዋለው። እንደውም ዛሬ አንድ አባት ታሪክ እየሰማው ነበረ። የአንድ መነኮስ ታሪክ ነው። መነኩሴው በአንድ ጊዜ ያጋጠማቸው ሌሊት ሲጸልዩ በጾም ጊዜ ሌሊት ሌሊት ይጸልያሉና ከበዓታቸው ወጥተው ሲጸልዩ ያጋጠማቸው ነገር ነው እየተናገሩ የነበረው በቪዲዮ ላይና ጸልዬ ስመለስ አሉ መዝሙረ ዳዊቴን ጸልዬ ስመለስ በህሊናዬ እየጸለይኩ አልነበረም አሉ። በህሊናዬ እየጸለይኩ አሁን ጸሎት ስናስብ እኛ ይህ መጽሐፍ ጸሎት ማለት ረጅም ጸሎት ነው። ያ አይደለም ጸሎት። እሳቸው እኔ ጸሎቴን ጨርሼ ስመለስ መንገዴ ላይ እየጸለይኩ አልነበረም አሉ። ምን እያሰብኩ እንደነበር ሁሉ አላስታውስም። የዛ ቀን ብቻ ጭንቅላቴ ትውት አድርጌው ነበረ፣ በቃ ልቅቅ አድርጌው ነበረ። ምንም እየሰራ አልነበረም እና የመጣሁበትን መንገድ ዳገት ነውና ደግሜ ልወጣ እየሞከርኩ እያለ ድብ አየሁኝ አሉ። ጥቁር ድብ አየሁኝ ተራራው ላይ። ትንሽ አቀበት ነገር ናት ግን ትፈተናለች እና እሷን እየወጡ እየታገሉ ነውና ከላይ ድብ አየሁ። ድብ ማየቱ ምንም ችግር የለውም። ምክንያቱም አሉ normally የእንስሳት ቅርጾች የእንስሳት ምልክቶች ይታዩኛል፣ አያቸዋለሁ፣ ጥላቸውን አያለሁኝ፣ በተራራው ላይም በሜዳው ላይም በአሸዋውም ላይም አያለሁኝ። አሁንም ሳይ ይህንን አልደነገጥኩም። ይልቁንም መንገዴን ቀጠልኩ። እሱ ፊቴን የቆመው እኔም ወደ እሱ ነው መሄድ የጀመርኩት። ግን ህሊናዬ በቃ free ነበረ፣ ምንም ብዬ ያደረኩበት አልነበረም። እና እሱ ወደ እኔ መጣ። ሲመጣ መሸሽ ጀመርኩኝና ወደኋላ ወደኩኝ እና ከዛ በኋላ ለ3 ወር ነው ሕክምና ላይ የቆየሁት። እና ጠላት ዲያብሎስ ይበቀላል፣ ይጎዳል ሲባል ዝም ተብሎ አይደለም። ጎድቶኛል፣ አሳምሞኛል፣ 3 ወር ሆስፒታል ተኝቻለሁ፣ ጎድኔ ተሰብሯል፣ አገጬ ተሰብሯል፣ እንደዚህ እጄ ተሰብሯል፣ ቆስያለሁኝ። ነገር ግን የኔ ጥፋት ምንድን ነው ብዬ ሳስብ በሰዓቱ እየጸለይኩ አልነበረም ነው ያሉት። በሰዓቱ እየጸለይኩ አልነበረም። Normally ሲሄድ እግዚአብሔር ሆይ ከኔ ጋር ሁን እያልኩ ነው የምሄደው። ጌታ ሆይ ማረኝ፣ ይቅር በለኝ፣ ድንግል ማርያም ከኔ ጋር ሁኝ እያልኩ ነው የምሄደው። ረጅም ጸሎት ባይሆንም ቢያንስ ግን እነዚህን ነገሮች እያልኩ ነበር የምሄደው። የዛ ቀን ግን ጭንቅላቴን ተውኩት። መተው ብቻ አይደለም፣ ድቡ ወደ እኔ ሲመጣ በኢየሱስ ክርስቶስ ስም እንኳን አላልኩትም። ምንም ነገር የተናገርኩት ነገር የለም። ዝም ብዬ ነው ወደኋላ ያፈገፈግኩት። ለዛም ወድቄ ተሰብሬያለሁ። ስለዚህ አንድ መነኩሴ ጠላት ዲያብሎስ ሲፈትነው ጸልዮ ነው ጠላትን እንደ ጉም ያበን ነው እንጂ ዝም ብሎ አይደለም። እኔ እዛ ጋር ተሸውጃለሁ እና ከኔ ተማሩ ብለው ሲናገሩ ነው የሰማሁትና ብዙዎቻችን እንፈራለን። ከኋላም ሲቆም ሲረብሸን ከዚህም ከዚያም ሲሮረጥ እንፈራለን። ነገር ግን በስሙ ኃይል ጠርተን ግን ማሰርና መግዛት እንችላለን። ከአፋችን የምትወጣው ቃል value አላት። እሳቸው ሲናገሩ የትኛውንም ቃል ጥሩ አሉ። የትኛውን anything የምትቀባጥሩት ነገር ኃይል ያለው ነገር ከሆነ ጠላትን ያበነዋል። እኔ ያንን ባለማድረጌ 3 ወር ሕክምና ላይ ቆይቼ ነው ወደ ገዳም የተመለስኩት አሉ። እና በእንደዚህ አይነት አጋጣሚዎች ላይ በስሙ ኃይል ማመን አምኖም ደግሞ ጠላትን መገሰጽ በቁጥጥር ስር እንዲሆን ያደርገዋልና ከኋላም ሮጠ አደጋን ፈጠረ። ማስደንገጫዎች ለምሳሌ ህልም ሊሆን ይችላል፣ በህልም ሊሆን ይችላል፣ ሊፈተናችሁ ይችላል። ስትነሱ ማማተብ ነው፣ በቃ አለቀ። መጸለይ ነው። ዛሬ ያየሁትን ህልም ጌታ ሆይ እውን አታድርግብኝ ማለት ነው። በቃ አያችሁት፣ ማንኛውም ነገር የእሱን ሀሳብ እንዲከሽፍ ያደርገዋል ማለት ነው። አባታችን ብፁዕ አቡነ ሺኖዳ ሲናገሩ እንዲህ ይላሉ፣ ያለ እግዚአብሔር ፈቃድ ሰይጣን ጫፍህ ሊነካ አይችልም። ዲያብሎስ እንዲፈትንህ እግዚአብሔር የሚፈቅድለት በአንተ ኃይል ልክ በምታደርጋቸው ነገሮች ብቻ ነው። በእኛ ኃይል ልክ። አንዳንድ ሰው ለምን መተት ይታደሳል? ምንድን ነው ጥቅሙ? ዛሬ አስወጥቼው ነገ መጣው ካለኝ ምንድን ነው ጥቅሙ ይላል። አቅም አለህ፣ ቢታደስ የማባረር ቢታደስብሽ የማባረር አቅሙ አለሽ። አቅምሽ ጸሎትሽ ነው። አቅምሽ ስግደትሽ ነው። ስለዚህ ታድሶ ቢመጣ ብትጸልይበት መሄድ የሚችል ነገር ነው። ከአቅም በላይ አይደለም። ነገር ግን ታካች ስለሆንክ፣ ደካማ ስለሆንክ፣ አንተ እንዲያስወግድህ መተኛት ስለምትፈልግ ይህ ትልቅ ነገር መስሎ ይሰማሃል እንጂ እግዚአብሔር ከመጠን በላይ የሚፈትን አምላክ አይደለም። በልካችን እኛ በምንቃወመው እኛ ልንቋቋመው በምንችለው መጠን ነው የሚፈትነን። ስለዚህ ከኛ የበለጠ ከኛ በላይ የሆነ ነገር ምንም ነገር የለም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው የሚለው መጽሐፍ ቅዱስ። ስለዚህ ይህንን በልባችን ውስጥ ለእነዚህ ይገባል። ይህንን ካላወቅን ለሰይጣን አጉል ግምት እንሰጠውና እንፈራለን። ልክ ገና የመናፍስት ውጊያ ትምህርት ሲባል እኮ የሚንበቀበቁ ሰዎች አሉ አይደል? ስለ አጋንንት ስለ አጋንንት እንዲህ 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 የሚሉ እኮ ሰዎች አሉ። Over ግምት የሚሰጡት ለሰይጣን። ስለዚህ ይህንን ማወቅ ያስፈልጋል። ከሚገባው ልክ በላይ ግምት እንዳትሰጡት ይህንን ልታውቁ ይገባል። አለበለዚያ ከዛ በላይ ካገነናችሁት ኦ እንትን እኮ እንዲህ ነው፣ እንትን መንፈስ እኮ እንዲህ ጠንካራ ነው፣ ከሌሎቹ ይለያል፣ አቤት እንዲህ ሲያደርግ አይምር ምናምን ካላችሁት መንፈሱ ጭራሽ ይብስበታል፣ ጭራሽ ይብስበታል ማለት ነው። መልካም። ሌላኛው ያለ በቂ ምክንያት ደግሞ የሚፈሩ ሰዎች አሉ። ያለ በቂ ምክንያት አንተ አሁን የሚያስፈራ ነገር ነው የምትፈራ የሚባሉ ማለት ነው። አሁን ይሄ ምን ያስፈራል የሚባሉ፣ እንዴ ኧረ ምንም ነገር የለም የሚባሉ ማለት ነው። እንደዚህ አይነት ሰዎችም አሉ። እንደነዚህ አይነት ሰዎች ልክ ፍርሃታቸው ወይ የልጅ ፍርሃት ነው አሊያም ደግሞ የበሽታ ነው። ቅድም እንዳልኳቸው የፎቢያ የሚባል የእንትን ፎቢያ የእንትን ፎቢያ የእንትን ፎቢያ የሚባል የተለያየ disorder ሊሆን ይችላል። አንድ ሁለቱም ደግሞ ይሄ የልጅ ፍርሃት ሊሆን ይችላል አይደለ? ጭራቁ የሚል ህፃን ልጅ አለ አይደል? ጭራቁ መጥቶ ሌባው በዚህ ገብቶ በዚህ ወጥቶ የሚል ገና ያልተፈጠረ ነገር እያሰበ የሚፈራ የሚጨነቅ ሰው አለ። አንድ ማውቀው ሰው ነበረ። እንዲህ አድርገውብኝ፣ እንዲህ ከተውብኝ፣ በዚህ ጥለውብኝ፣ እዚህ ጋር እንዲህ አስረውብኝ፣ እንዲህ በቃ ቁጭ ብሎ ቤቱን ጸበል ሲረጭ በቃ ቆሞ ሲጸልይ ምናምን ነው ጊዜውን የሚያሳልፈው።
መጸለዩ ቤቱን ጸበል መርጨቱ እኮ አይደለም ጥፋቱ፣ ግን በቃ over የሆነ ፍርሃቱ በቃ ልክ ያልሆነው ነገር ይሄ ነው። ከመጠን በላይ መፍራቱ የሚመጡ ነገሮችን በእሱ ኃይል የሚመክታቸው መስሎ ይሰማዋል። የእግዚአብሔርን ጠባቂነት ይረሳዋል ማለት ነው። ራሱን በራሱ የሚጠብቅ መስሎ ይሰማዋል። አንዳንድ ሰው ሳያውቅ ሳይረዳው አንተ እንዲህ እያደረክ እኮ ነው ስትሉት ነው የሚመለሰው። እንዴ የእግዚአብሔር ስራ ምኑ ላይ ነው አንተ ራስን የምትጠብቅ ከሆነ ስትሉት የሚመለስ ሰው አለ። ሳያውቀው ግን የራሱ ጠባቂ ራሱ የሚመስል በዚህም ጸሎት በዚህም ጸበል ሲደፋ፣ በዚህም ሲረጭ፣ በዚህ ሲጨነቅ፣ በዚህ በሩን ሲዘጋ ተከናንቦ ተሸፋፍኖ የሚሄድ ሰው እኮ አለ። የቡዳ መንፈስ እንዳይበላኝ ብሎ ማለት ነው። እንደዛ አይደለም። ይሄ ያለ በቂ ምክንያት መፍራት ይባላል። ባላየው ባልሰማው ነገር መፍራት። አዎ በመንገድ ላይ ይጠብቅህ ይሆናል። ነገር ግን ማድረግ የሚገባህን ካደረግ አይነካህም። ጸልየህ ውጣ፣ ሰግደህ ውጣ። መንገድህን ለእግዚአብሔር አደራ ስጥ። ከዛ በኋላ የተረፈውን ለእሱ ጣለው፣ እሱ ይጠብቃል። አለበለዚያ የእግዚአብሔር ስራው ምን ሆነ? ስለዚህ መፍትሄው ምንድን ነው? እግዚአብሔር ለሰው እኔ ካንተ ጋር ነኝና ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ ያለውን ቃል ማሰብ ትልቅ ቃል ኪዳን ነው። እኔ ካንተ ጋር ነኝና ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። መፍራት እንደማይገባን አለፍ ብሎም ተናግሯል አይደል? ስጋችሁን ስለሚገሉት አትጨነቁ፣ አትፍሩ ብሏል። ስለነሱ አትፍሩ፣ ስጋችሁን ለሚያስጨንቁት ሲል እኮ የሚያስጨንቋችሁ ስጋችሁን ለሚገሉት የሚገሉን፣ የሚያስጨንቁን፣ የሚፈትኑን ሰዎች እንዳሉ የተናገረ ነው። አይ በእኔ እመኑ ምንም አይደርስባችሁም አይደለም እያለ ያለው፣ በዚህ ዓለም ሳላችሁ ፈተና አለባችሁም ብሏል። ነገር ግን መፈራት ያለበት ነፍስንም ስጋንም በአንድ ላይ ማጥፋት የሚቻለው አምላክን ነው። ትክክለኛው ፍርሃት ይሄ ነው። ስለዚህ ያንን ፍርሃት እንፍራ። እግዚአብሔርም በቃል ኪዳኑ ከኛ ይሆናል። እኔ ከእናንተ ጋር ነኝና ማንም ክፉ ሊያደርግባችሁ የሚነሳ የለምና አትፍሩ ያለውን ቃል ኪዳኑን እንዲፈጽምልን እኛም ታምነንለት እንኑር። እምነት ነው ፍርሃትን የሚያስወግደው አይደል? የፍርሃት የጥርጣሬ መድኃኒቱ እምነት። ስለዚህ እምነት በልባችን ውስጥ እንዲሞላ መጸለይ ያስፈልጋል ማለት ነው። መዝሙረኛው ቅዱስ ዳዊት ያለውን ቃል ማሰላሰል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ይህንን ቃል በህሊና መያዝ እጅግ በጣም ጠቃሚ ነው ማለት ነው። እንግዲህ ለዛሬ ይሄን ያክል ከተባባልን እግዚአብሔር ከፈቀደ ነው በቀጣይ ሳምንት ሌሎች ርዕሶችን እንነጋገራለን። መንፈሱን የምንነቃው ከሆነ የኛ ቆራጥነትና መንፈሳዊ ህይወት መስፈርት ያስፈልጋል። ዝም ብሎ አይፈራህም ማለት አይመስለኝም። ትክክል ትክክል። ስለዚህ ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።